ሰላም ጤና ይስጥልኝ ውድ ተመልካቾቻችን፣ እንደምን ሰንብታችኋል? ይህ የስጦታዎቻችን ፕሮግራም ነው። ከኛ ጋር ጥሩ ጊዜ እንድታሳልፉ እመኛለሁ። ጌታ ኢየሱስ ዘመናችሁን ይባርክ። ዛሬ ጋበዝኩላችሁ እንግዳ በጣም የምንወደው ዘማሪ ነው። ዘማሪ በረከት ተስፋዬ።
ሃሌሉያ። ክንድ ይበርታ በጠላት በር፣ ስራቸው ይፍረስ ይድቀቅ ይሰበር። ሃሌሉያ። ስምህ ይለምልም ዙፋንህ ይጽና፣ ለባሪያ በጎ ውለሃልና። ሃሌሉያ። አምላክ እረኛዬ ነው፣ አምላኬ እረኛዬ ነው። አምላክ እረኛዬ ነው፣ አምላኬ እረኛዬ ነው። ውዳሴን ካፌ አንተንም ከልቤ ከቶ አይጠፋም ብሎ ጠግቤ። ሃሌሉያ። የቅርብ ወዳጄ የጦር አዝማቼ ብቻ አትለየኝ ቆይ ተግቼ። ሃሌሉያ። አምላክ እረኛዬ ነው፣ አምላኬ እረኛዬ ነው። አምላክ እረኛዬ ነው፣ አምላኬ እረኛዬ ነው። ብቆም ብቀመጥ ብሄድ ብተኛ አምላክ ያንተ ነህ የኔ ጓደኛ። ሃሌሉያ። ጽልመት ቢመጣ የመከራ ጉም አንተን ጠርቼ እኔ አላፈርኩም። ሃሌሉያ። አምላክ እረኛዬ ነው፣ አምላኬ እረኛዬ ነው። አምላክ እረኛዬ ነው፣ አምላኬ እረኛዬ ነው።
ዘማሪ በረከት ተስፋዬ አረፈድክ ቤኪ፣ እውነት ታውቃለህ?
ይቅርታ ኤዲ፣ መንገድ ተዘጋግቶ ሁሉም ነው መንገድ ተዘጋግቶ የሚለው ታውቂያለሽ።
ተዘጋግቶ አዎ አዎ አዎ። አይ በደንብ ይቅርታ ትጠይቀኛለህ፣ ምክንያቱም ጠብቀናል።
ይቅርታ ኤዲ፣ በእውነት ተመልካቾቻችንም ይቅርታ ጠይቃለሁ።
አዎ አዎ፣ እነሱማ ያው edit ተደርጎ የሚቀርበውን ስለሆነ የሚያዩት በሰዓታቸው ነው የሚያገኙት።
Sorry። እሺ፣ ይቅርታ፣ I'm sorry፣ ይቅርታ።
ቤኪዬ የልጅ አባት ደስ ይላል በጣም።
እውነት ነው። ኢየሱስ
ስንት ዓመት ሆና ልጅ አሁን?
አመት ከ8 ወር ናት አሁን።
አዎ
ልጄ እያደገች ነው። ይገርምሻል።
በጣም ደስ ይላል።
በጣም።
እኔ እኮ የገረመኝ በአንተ መዝሙር በቃ ስታመልክ በቲቪ ተከፍቶላት አውቃለች። ገባ አንተ እንደሆንክና አንተ አልነበርክም። በጣም ስታብድ ምናምን እያየኋት ነበርና ምን ይሰማሃል ስታያት?
ደስ ይላታል። መዝሙር ትወዳለች በጣም።
እስቲ እንደው እውነትህን ነው ትዘምራለች?
በእውነት በጣም ነው የምትዘምረው። ይገርምሻል።
አዎ
እኔ እንደውም ይሄ ነገር ይሄ ቅባት ሊሸጋገር ነው እንዲህ ወደሚቀጥለው generation እያልኩ ጌታን እያከበርኩ ነው።
በጣም ደስ ይላል።
እና በጣም ጌታ በቤተሰብ በጣም ደስ በሚል ቤተሰብ እግዚአብሔር ባርኮኛል።
አዎ አሜን። የተወደደች ሚስት አለች።
በልጅ በጣም በጣም ጥሩ ሴት።
ጌታ ይባረክ። ለምን ቆይ ትቆያላችሁ ትላለህ አሉ። አሁን ካገባ በኋላ እንዴት ቆያችሁ እስካሁን እንዴት አታገቡም? ምን ነው ምን ነው ምን ነው እያልክ ነው አሉ።
Blessing ኡን በጣም እኮ የሚገርምሽ ነገር ማለት ነው።
አዎ
ያው እኛ ዘማሪዎች እድሜያችን አነስ አነስ ያለ ነበረ፣ ግን ትልልቅ ሰዎች ጋር ነው የምንውለው፣ ፓስተሮች ምናምኖች፣ እና ስለ ትዳር ሲያወሩ በቃ እኛ ቶሎ አብረን ህብረት እንድናረጋቸው በትዳር ነው የሚመስለኝ ማለት እንጂ እውነት ትዳር ውስጥ እግዚአብሔር አለ፣ ትዳር ውስጥ blessing አለ ብዬ አላስብም ነበር።
አዎ አዎ አዎ
እኛ እንድንበረታታ አለ አይደለ? ኧረ ግቡ፣ ኧረ በጣም ጥሩ ነው ምናምን ሲሉን የሆነ እንደ ምርጫ ቅስቀሳ
አዎ እንጂ ከባድ እንደሆነ ነው የምታስበው።
በቃ አይመስለኝም። በቃ እነሱ ደስ ይበላቸው ምንድን ነው አይነት ነገር ነው እንጂ በእውነት በትዳር ውስጥ እግዚአብሔር ያስቀመጠው በረከት አለ ብዬ አላስብም ነበር።
አዎ አዎ
እና ስገባ ነው የትዳርን ጥቅም የትዳርን ውበት ያየሁት በህይወቴ።
አዎ
በቃ ቤት ውስጥ ነው የምታገኘው ሁሉ ነገር እና የእግዚአብሔርንም አቅርቦት የእግዚአብሔርንም እጅ የምታይበት ተቋም ነው እና በጣም ነው እግዚአብሔር እኔን በዚህ ቸርነት አድርጎልኛል።
አዎ አሜን
እግዚአብሔር መቼም ስሙ ይባረክ።
አሜን።
አሜን።
ፓስታ ትሰራለህ አሉ ደግሞ ፓስታ ላይ ጎበዝ ነህ አሉ በጣም ፓስታ ላይ እና ገንፎ ደግሞ ትሰራለህ ሳይሆን ትበላለህ እሱና ይቺ ውፍረት በገንፎ ትሆን የመጣችው ምናምን ሁሉ ብዬ
በጣም ባለሙያ ነኝ ታውቂያለሽ። ገንፎ አይ ፓስታ ለመስራት እኮ ብዙ ሙያ እኮ አይፈልግም። በቃ መቀቀል ነው።
በቃ በጨው ነው ድንበር
ቀቅለሽ በቃ እንትን ማድረግ ነው። ምንም እኮ
እንዴ ስልሲ ምናምን አሰራም እንዴ ቤኪ
አንዳንድ ሰዎች ታውቂያለሽ እንቁላል እንትን ሲሉ አቤት ያንቺ እንቁላል ይባላል። እንቁላል እኮ ምንም ነገር አይፈልግም።
ይፈልጋል እንጂ ቤኪ
ዝም ብሎ እንትን አድርጎ ሙያ የማይፈልግ ነገር ነው by the way።
ቤኪዬ። አዎ የሚገርምህ አንዳንድ ቻናል ላይ ውፍር ብለህ ምናምን አይሃለሁ እና ደህና ነህ ማለት እንዲህ ስለ ደግሞ ደህና ነኝ ብለህ እንትን እንድትል አለም፣ ግን ያወፍርሃል በጣም እዛ ላይ ሳይ። ስፖርት ምናምን አትሞክርም? Vocal ምናምን እንዴት ነው ቤኪዬ?
አይ እኔ በመሰረቱ እኔ ራሴ እዛ ቴሌቪዥን ላይ ሳይ ደነግጣለሁ።
አዎ ራስን ስታይ።
አዎ ምንድነው መሰለሽ የካሜራ ባለሙያዎቹ
አዎ
እንደዚህ የነበረውን picture እንደዚህ ያደርጉታል።
አዎ
Technical ነገሩን ባላውቀውም ግን በካሜራማኖች አላሳበብም።
እሺ አዎ በራሴም እስተካከላለሁ።
Physically ም ትንሽ የመወፈር ነገር አለኝ። ግን ስፖርት አሁን እየሰራው ነው።
አዎ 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 ቤኪ
ጂም ገብቻለሁ። ጂም እየሰራው ነው። አሁን በቅርቡ ላይ ይህን አላስፈላጊ ውፍረት አራግፈዋለሁ።
ይራገፋል። ደስ ይላል ቤኪዬ። ያሰላ ልጅ ቤኪ አይደለ?
እውነት ነው፣ እውነት ነው።
ስንት ዓመት ሆነ አሁን ካሰላ ከወጣ?
ካሰላ ከወጣሁ እንግዲህ የስድስተኛ ክፍል ተማሪ ሆኜ ነው የወጣሁት።
እሺ
በጣም ረጅም ዓመት ነው። በ91 ወይ በ92 ነው የወጣሁት።
okay okay።
በጣም ረጅም ዓመት ነው።
አዎ ቆይተሃል በጣም። እስቲ ስለ ልጅነት አውራን። የልጅነት ጊዜ ምን ይመስላል? ቤተሰቦች፣ ወንድም እህት አለ ወይ?
አዎ በጣም አዎ።
አሉ ቤተሰቦች? እዛው አሰላ ናቸው አሁን?
አንድ እህቴ ብቻ ነች አሰላ ያለችው።
እሺ
ግን ወንድም አለኝ፣ በጣም ወዶ ወንድም አለኝ። በፊንላንድ ሄልሲንኪ ነው የሚኖረው።
እሺ።
አሜሪካን ሀገርም አንድ በጣም ወዳት እህት ያለችኝ። ያው ዲያስፖራዎቹ ቅድሚያ ለነሱ
አዎ በዛ ብለዋል። እሺ እሺ።
መንግስት ራሱ እኮ ለነሱ ነው። እኔ እህቶቼ
እዚህ ያሉት ተቀይመው ጉድ እንዳይፈላልሽ።
እና እዚህ ደግሞ ታናሽ እህት አለችኝ ቤቲ የምትባል በጣም የተወደደች ልጅ ነች። ደግሞ ዘማሪ ነች። ይገርምሻል።
እውነትህን ነው። እሺ
ውስጧ በጣም potential አለ። በጣም በቃ ግን ያው እኔ ለብዙ ዘማሪዎች support አድርጌ የራሴ ስለሆነች ነው መሰለኝ ብዙም notice አላረኳትም እንጂ በጣም አቅም ያላት ልጅ ነች።
አዎ
እንደገና ደግሞ ትዕግስት የምትባል እህት አለችኝ። እሷ አሰላ ነው የምትኖረው።
አዎ።
እና ይሄን ይመስላል።
እናትና አባትስ?
እናትና አባቴ አሁን በጌታ ወደ ጌታ ሄደዋል። አባቴ ቅርብ ጊዜ፣ እናቴም ደግሞ የቤተ ክርስቲያን ውስጥ ያው የሚያገለግሉ፣ አባቴ ረጅም ዓመት እግዚአብሔርን ያገለገለ፣ በተለያዩ ገጠሮች እየዞረ ወንጌልን የሰበከ፣ በመከራው ጊዜ በስደቱ ጊዜ ደግሞ ብዙ የተደበደበ፣ ብዙ ዋጋ የከፈለ፣ even ጀርባው ላይ ወደ ጌታ እስከሚሄድበት ቀን ድረስ ምልክቶች ነበሩት። በደርግ ጊዜ በጣም ዋጋ የከፈለ እግዚአብሔር ሰው ነው እና እሱ ወደ ጌታ ሄደዋል።
አዎ
እናቴም ወደ ጌታ በጣም ልጅ ሆኜ ነው እሷ ሄደችው። ያው በቃ ይሄን ይመስላል የ family status።
ይህን ይመስላል። እንግዲህ ያው በልጅነት ነው ጌታን ያገኘኸው ማለት ነው፣ በቤተሰብም ስለሆነ ምን ይመስላል ማለት አሁን አንዳንድ ጊዜ በልምድ በቤተሰብ የሚገኝ ክርስትና አለ።
አዎ
ከዛ ደግሞ ጌታን ደግሞ ራስህ ደግሞ sense የምታደርገው ክርስትና አለ። አንተ ጋር ይሄ ምን ይመስላል? ከልጅነት ነው ጥሩ ሁኔታ ውስጥ ነበርክ ወይስ ደግሞ ከሆነ ጊዜ በኋላ ነው በጣም ገብቶኛል የምትለው ክርስትና?
እኔ እንደነገርኩሽ የአገልጋይ ልጅ ነኝ።
አዎ
አባቴ አገልጋይ ነው። በቃ ምንም አይመስለኝም። ቤት ውስጥ አጋንንት ሲወጣ እኛ ቤት ነበር የሚመጣው። በሽተኞች እየተሸከሙ ከክፍለ ሀገር ከዛው ካሰላ አካባቢ ያሉ ክርስቲያኖች ሰው ሲታመም ያመጡ ነበረ፣ ሲድኑ ምናምን ያለ normal ነው ለእኛ ገባሽ። ብዙም በቃ ምንም የጌታን ቤት እንትኑ ለምጄው ነበረ።
አዎ
ትንሽ ልጅም በሆን እንደውም አስቸጋሪ ልጅ ነበርኩኝ። ልጅ ሆኜ የአገልጋይ ልጅ ሆኖ አስቸጋሪ አለ አይደል?
ኦ አዎ
እንደዛ አይነት ልጅ ነበርኩ። በጣም ነው የማስቸግረው። በጣም እደባደብ ነበረ። ሰዎች በድንጋይ ሰዎችን እፈነክት ነበረ።
የሚገርም ነው።
በቃ ከአንደበቴ በቃ የሚወጣው ነገር ራሱ ይሄ እንኳን የክርስቲያን ልጅ እንኳን የአገልጋይ ልጅ ምንም ጸያፍ ነበረ። ምግባሬም አስተዳደጌም ጥሩ አልነበረም።
አዎ
ግን ይገርምሻል እያደግኩ ስመጣ አባቴ በልጅነት የዘራብኝ ዘር አለ እና father በጣም የጌታን ቃል ይነግረን ነበረ እና ምንም ዱርዬነት ውስጥ እና ይሄ አመፃ ውስጥ ብሆንም ነገር ግን ልጅ ሆኜ አባቴ የሚያወራኝ ነገር ትዝ ይለኝ ነበር፣ አልረሳው ነበር።
የሚገርም ነው።
ሕፃን ሆነን የሚገርም ስለ መጨረሻው ዘመን ያስተምረን ነበረ። እኛ ቤት መጽሐፍ ቅዱስ ጥናት ግዴታ ነው ማታ ማታ እና ሁሉም ያጠናል ይነበባል። እና father መጽሐፍ ቅዱስ ሰዓት ላይ የሚረብሽ ሰው በጣም ነው እያገለገለ ይመታን ነበረ። By the way እያገለገለ ይመታል።
አዎ የሚገርም። አዎ
እንደውም አንድ ታሪክ ልንገርሽ፣ አባቴ ያደረገኝን።
እሺ ንገረኝ። እሺ
ገንዘብ ሰርቅ ነበረ ከልጃ በጣም በቃ ፊልም ወዳለሁ፣ ሲኒማ ቤት በቃ ምንም አስቤዛ የቤቱ የሚቀረኝ የለም
እውነትህን ነው? እሺ ምን ታደርጋለህ? እየወጣህ ትሸጣለህ?
እና ልነግርሽ እኮ ነው።
እሺ
እና father የማረሳውን ታሪክ ነው የምነግርሽ። እና ፋዘሬ አንድ ቀን ከኪስ ውስጥ ብር ሰረኩትና መጣ። ኪሱ ሲያው ብሩ የለም ማለት ነው። ጠበቀኝ። እንዴት እንደመታኝ ልነግርሽ ነው ላንቺ።
እሺ
ሲመታኝ የእግዚአብሔርን ቃል እያካፈለ ነው የመታኝ። እንዴት መሰለሽ አደረገኝ? አንተ ሰው የሚነግርህን አትሰማ፣ እግዚአብሔር የሚልን አትሰማ፣ በመጨረሻው ዘመንም መለከት ሲነፋ አትሰማም። እንደዛ ነው የሚመታኝ። ቃል ሲል አንዳንድ ጊዜ ምናምን መሰለሽ መጽሐፍ ቅዱስ እያካፈለ ነው የሚመታኝ። ሮሜ 8:32 ምን ይላል መሰለ እየደበደበኝ አንዲት ቃል ካፉ አይወጣም ክፉ ነገር ግን የእግዚአብሔርን ቃል እያካፈለ ነው የሚመታኝ
እንደዚህ ደግሞ ሰምቼ አላውቅም።
እና ብቻ ልጅነቴ በእግዚአብሔር ቃል ሳላቀው የታጠረ ነው።
አዎ በዱላም በምንም።
Even እንዳልኩሽ አዎ ምንም ሲለኝ በቃ በቃል ነው፣ ቃል ነው በቃ ሁሉ ነገር ቃል፣ የእግዚአብሔርን ቃል ነው share የሚያደርገን።
አዎ
እና አድጌ ብዙ በተለይ በሙዚቃው እግዚአብሔርን እያገለገልኩኝ እንዲሁ እድገቴ ከፍ እያለ ሲመጣ ብዙ opportunity ዎች ነበሩ ወደ እኔ። ያቆመኝ መንፈሳዊ ብስለቴ ሳይሆን በቃ አባቴ በቃ እንደው እንዳይሞትብኝ ብዬ ነው።
የሚገርም።
በእውነት ነው የምልሽ። በቃ ይሞታል እላለሁ፣ እሱ በቃ ይሞትብኛል።
አዎ
ለአባቴ ስል ነው የቆየሁት church ውስጥ። ምንም አላውቅም፣ ምንም መንፈሳዊ ነገር አላውቅም።
የሚገርም ነው።
ግን ስቆይ እግዚአብሔር በቃ ይመራኝ፣ መንፈስ ቅዱስ ይመራኝ ጀመረ። ሰዎች መልካም መልካም ሰዎች ይሰጠኝ ጀመረ።
አሜን አሜን።
ቃሉን መረዳት ጀመርኩኝ። ውስጡ ፍቅሩ በውስጤ እያደገ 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 እንደዛ እንደዛ እየሆነ መጣ እና እኔ እንደውም ዛሬ መቆሜ ሚስጥሩ በልጅነት የተካፈልኩት ቃል ነው እንጂ ወደዛኛው ዓለም የሚያስኬድ በሮች በተከፈቱልኝ ጊዜ እንዲሁ ጌታ አሁን ባለኝ አሁን እንደዚህ አይነት በሮች ወደ እኔ ቢመጡ of course ጌታን አውቃለሁ፣ ቃል አውቃለሁ፣ የእግዚአብሔርን ቃል በደንብ ውስጤ አለ፣ defend ማድረግ እችላለሁ።
አዎ አዎ
ግን በዛ እድሜ እንደዚህ አይነት መንፈሳዊ ነገር አልነበረኝም እና አባቴ የዘራብኝ ዘር ውስጤ የነበረው ነገር አትርፎኛል ነው።
አሜን።
Anyway ይህን ይመስላል ልጅ
የሚገርም ነው። ያን 400,000 ብር አልፈልግም ያልከውስ?
500 ነው።
500,000 ነው። እሺ እሱስ ያው ዘፈን እንድትዘፍን ምናምን ተፈልጎ ነው? እንዴት ነበረ ግን?
አዎ ሰውየውን አላውቀውም እና በጣም ሀብታም ሰው ያው የታወቀ ሰው ነው፣ በከተማው ያውቁታል ብዙዎች።
እሺ
ስዘምር ሰምቶኝ የዛኔ ቁጥር አንድ ካሴቴም አልወጣም ነበር እና ለምን አትዘፍንም አለኝ እና እዛው ቼክ ጻፈልኝ፣ የ500,000 ብር ቼክ።
ተሳስቼ ነው እንጂ ሰምቻለሁ። እሱን ሰምቼ ነው።
Yeah, anyway 500,000 ብር ማለት የዛን ጊዜ ዴክስ መኪና 40,000 ብር ነበር የሚሸጠው።
አዎ ስለዚህ ትከፋፈለው ቤት።
ቤት ምንም ሀብትም ቀላል አይደለም።
እውነት እኮ ነው። አዎ
እና ግን የዛን ጊዜ ደግሞ በደንብ ይሄ እየጀመረ ነበር የጌታ ነገር እና 500,000 ብር ሲጽፍልኝ አንጅና አልተደናገጥኩም።
አዎ አዎ
ከዛ አለቀስኩኝ እዛው። አንድ ይልቃል የሚባለው ወንድም አለ ታውቂዋለሽ? ይሌ እሱ ነበረ የዛለት።
ይልቃል። አዎ ይልቃል።
በቃ አለቀስኩኝ፣ ተናገርኩት ሰውየውን፣ እኔ የሚሸጥ ነፍስ የለኝም አልኩት።
የሚገርም እኮ ነው።
የሚሻሽ የኔ ነፍስ 500 አያወጣም ምን ማለት ነው እንደዚህ እንዴት እኔን አከኝ አልኩት።
በኢየሱስ የሚገርም ንግግር ራሱ።
ትንሽ ልጅ ነኝ፣ ብስለት የለኝም። ብቻ የሆነ ነገር control አደረገኝ።
የሚገርም ነው።
የዛለት እምባ እምባ ይለኛል የሆነ አላውቅም። ለካ መንፈስ ቅዱስ አሁን ሲገባኝ Holy Ghost ነው እንደዛ እንደሆነ ያደረገኝ፣ ገባሽ?
አዎ አዎ።
እና በቃ እምባ እምባ አለኝ። እንዴት አንተ እኔን ትጠይቀኛለህ አልኩት። እንዴት ብትንቀኝ ነው፣ እንዴት ቢንቀኝ ነው፣ በቃ ተንቄያለሁ ማለት ነው ብዬ አለቀስኩኝ። በጣም አደረገኝ።
እኔ ገረመኝ የመለስክለት መልስ ራሱ አሁንም በጣም ገርሞኛል።
አዎ።
የሚሸጥ ነፍስ የለኝም ያልከው በጣም ይገርማል። አዎ
እና አስክሬኔ ነው ከ church የሚወጣው አልኩት።
አዎ
መቃብሬ ቤተ ክርስቲያን ውስጥ ነው የሚሆነው። እንኳን እኔ አስክሬኔ ራሱ ያው ምንም ባያደርግም አስክሬን ግን የእግዚአብሔር ቤት ውስጥ ቢሆን ይሻለኛል።
እውነት እኮ ነው።
እኔ አስክሬን ምንም አያደርግም፣ ግን በቃ even አስክሬኔ በአጋንንት መስመር አጋንንቶች ባሉበት አካባቢ አይቀበርም፣ የቅዱሳን ባሉበት እንትኑ ገባሽ አስተሳሰቤ ያው እንደዛ ነው።
እውነት እኮ ነው። ትክክል። ልክ ነው። ልክ ነው።
እና ጌታ መቼም አንዳንዴ ይመጣብሻል መንፈሱ እና እውቀትም ሳይኖርሽ maturity ም ሳይኖርሽ ግን የእግዚአብሔር መንፈስ መጥቶ በቃ ያስወጣሻል።
እውነት እኮ ነው። ቸር ነው።
ካልጠበቅሽው መስመር ነጥቆ ያወጣሻል።
አሜን አሜን።
በቃ እኔ ይገርመኛል። አሁን ያን እንዴት አለፍኩት? ሄድዬ በጣም ከባድ እኮ ጫማ ማረገው የለኝም እኮ የዛኔ፣ የምለብሰው ልብስ የለኝም፣ ምስኪን ነኝ።
እውነት እኮ ነው። ጌታ ነው። አዎ
በጣም ይጠቅመኝ ነበረ ሳንቲሙ፣ ግን እንዴት አሳለፍኩኝ ብዬ ይገርመኛል።
እውነት ነው። እውነት ነው።
የእግዚአብሔር ጸጋ እንደው ምኔን አይቶ ነው እንደው በምኔ ብቻ I don't know ብቻ መልስ የሌለው ጥያቄ ነው ለእኔ።
የሚገርም ነው።
እስቲ praise God።
ጌታ ነው። ጌታ ነው። እኔ የሆኑ ሙዚቀኞች ምናምን አግኝቼ ነበር። አሁን ከሌ ከሌ ሌላ አልፈልግም ዘፋኞች ምናምን ምናምን እና በቃ ቤኪ እኛ ጋር እንዲመጣ ያላረግነው ነገር የለም አሉኝ እና በጣም ነው የምናደንቀው፣ በጣም ነው የሚገርመው ድምፁ ምናምን እያሉ ያው ያወሩ ነበር። እና ምንድን ነው የምትላቸው ስታገኛቸው፣ እንደው የምትመልስላቸው? ምናልባት እነሱ ጋር እኮ የሚቀር ነገር አለ አይደለ? በአንተ መጨከን፣ በአንተ ውሳኔ፣ በአንተ በምታደርጋቸው ነገሮች እና
ያው አብዛኛዎቹ በዘፈኑ ዓለም ያሉ ሰዎች የተወሰኑትን አግኝቻቸዋለሁ፣ አብዛኛዎቹን አግኝቻቸዋለሁ።
አዎ
ደስተኞች አይደሉም በሚያደርጉት ነገር፣ በሚዘፍኑት ዘፈን በምን ደስተኞች አይደሉም።
አዎ
Just ለመኖር ምናምን ነው እንጂ ደስ ብሎት በቃ እኔ ዘፋኝ ነኝ እኔ ምናምን የሚል የለም።
አዎ አዎ
እንደውም እኔ ጸልይላቸዋለሁ፣ አዝንላቸዋለሁ እውነት ለመናገር ግን እውነትን ከመናገር ደግሞ ወደኋላ አንልም።
አዎ ትክክል።
አንድ ሰው እኔ አሁን ጥሩ ጸባይ ያላቸው ዘፋኞች አውቃለሁ።
እውነት ነው።
ለእኔ መጥፎም ስብዕና ያላቸው ዘፋኞች አውቃቸዋለሁ በሩቁ ቀረብ ያሉትም ትሁቶቹን ጥሩዎቹንም አውቃለሁ።
አዎ
እኔ እነሱን ሰዎች ሁሌ ሳገኛቸው በጥበብ ገባሽ፣ የተሸከሙትም ነገር ከባድ ነው። ዝና ተሸክመዋል።
ትክክል
አሁን እኛ እኮ ምንም እኮ የተሸከምነው ነገር የለም።
ትክክል ነው።
በቃ እኔ አንድ ወንድም ነኝ እኮ እዚህ ውስጥ እግር ማጠብ እችላለሁ።
አዎ
ገባሽ?
ትክክል ነው።
እኛ መዝሙሩና ዘፈኑ ነው ልዩነት። እዛ ግን ዝና ተሸክመዋል። ይገርምሻል፣ በጣም ከባድ ነው።
አዎ ትክክል ነው።
ከዛ ለመውጣት እግዚአብሔር ካልረዳቸው እኔ ጸባይኛ ዘፋኝ ጸባይኛ ሟች ነው።
ትክክል ነው። እውነት ነው።
በቃ ጸባይ ያለው ጥሩ ጸባይ ያለው ሟች ነው እንጂ ጥሩ ጸባይ ስላለው የሆነ ነገር አለው ብዬ አላምንም።
ልክ ነው። እውነት ነው።
በዛኑ መጠን ደግሞ እዛው ዘፋኞች አካባቢ በጣም የሚያስደንቁ ልጆች ደግሞ አሉ። ይገርምሻል፣ ቃል የሚያነቡ ልጆች አሉ።
እውነት ነው።
ህብረት ሁሉ አላቸው። አንድ ወንድም አለ፣ ስሙን በሚዲያ መጥቀስ ባልፈልግም አግኝቶኝ የእግዚአብሔርን ቃል ሲያወራ መሻቱን ጌታን ማገልገል የሚፈልጉ አሉ።
አሉ ብዙ። እውነት ነው።
አንቺ ታውቂያለሽ ስለምታውቂያቸው ነው።
እውነት ነው።
እና ባንፈርድባቸውም
አዎ
ግን ወደ እውነት መንገድ ቢመጡልን በዛ talent በዛ ቢዘምር ለጌታ በጣም መልካም ነው።
እውነት ነው። እውነት
ቢዘምሩ መልካም ነው።
አሜን አሜን።
ይህን በምክርም መልክ በየዋህ ቀና መንፈስ ማቅናት ነው እንጂ ያው እንዳልኩሽ ጨዋ ሟች ነው የሚሆኑብን እንጂ ከሚሞቱብን መጥተው ከኛ ጋር አብረው ጌታን ቢያገለግሉ ነው።
አዎ ትክክል። እውነት ነው። እንደው አዎ እውነት ነው። ጌታን አገልግሎ ጌታን አምልኮ ማለፍ ቀላል ነገር አይደለም።
አዎ ደግሞ ወግ ነው ወግ ነው።
ትክክል ነው።
እኔ እስከዛሬ ድረስ ሄዲ እስከዛሬ ድረስ መባ የተሰበሰበለት ዘማሪ አላውቅም።
መታደል እኮ ነው። አዎ
እርዳታ የተለመነለት ዘማሪ አላውቅም።
የሚገርም ነው።
እኔ ታሪኬ ላይ እንግዲህ እኔ ረጅም ዓመት ነው አላውቅም።
አዎ
እኔ ገባሽ ተቸግሮ ውስጥ እንዲያርጉለት የተባለ እኔ ገጥሞኛ እንግዲህ ወይ አልገጠመኝ ይሁን ወይ አይቼ አላውቅም ይሁን አላውቅም፣ አይቼ አላውቅም።
እውነት ነው። አዎ አዎ
ግን እዛ ዓለም ላይ የሆነ ዓመት ይጠቀምባቸውና ወይ ገንዘባቸውን አይሰጣቸው ወይ ገንዘቡን አይይዙት።
አዎ ወይ ሰላም የለ ወይ እረፍት የለ ወይ ደስታ የለ፣ ገንዘብ ሁሉ ነገር እውነት ነው።
በቃ ዝም ብሎ ገለባ እኮ ነው፣ ገለባ ነው በቃ። አዎ የዓለም ዝና የዓለም ዝና ገለባ ነው።
እውነት ነው።
ወይ ብሩን አይዙት ወይ የሆነ ነገር በቃ እንድችው ዝም ብሎ በቃ time ኡን waste ማድረግ ነው። መጽሐፍ ደግሞ ሲናገር ምንድን ነው የሚለው? በጉብዝና ወራት ፈጣሪን አስብ ነው የሚለው።
አሜን አሜን።
ብዙ ሰው የኛ ሀገር ሰው አይተሽ ከሆነ ሲያረጅ ነው ሄዶ ቤተክርስቲያን የሚስመው።
አዎ
መጽሐፍ ግን የሚለው በጉብዝና ወራት ብዙ ነገር መሳም በምትችይበት እድሜሽ ፈጣሪሽን መፈለግ እግዚአብሔርን መፈለግ እንደሚያዋጣ መጽሐፍ ቅዱስም ይናገራል።
አዎ
ይሄ ነው ልቤ ውስጥ ያለው ለወንድም ዘፋኞቻችን።
አሜን አሜን። ቤኪዬ ጌታ ይባርክ።
አሜን።
እንደዚህ የክርስትና ጉዞ ታዲያ ምን ይመስላል? ባለፍክባቸው ዘመናቶች ጊዜያቶች እንዴት ነው ማለት ከፍታ አለ፣ ዝቅታ አለ፣ ብዙ ነገር ታልፋለህ አይደለ?
በጣም በጣም
ኃይል አለ፣ መድከም አለ።
እውነት ነው፣
ጉዞ ምን ይመስላል? እንግዲህ በደረስክበት እድሜ ነው የምትነግረን። ስንት ዓመት እንደሆነ ባይታወቅም 40፣ 50 እሱ ለአንተ ልተወውና እስከደረስክበት ግን እስኪ አውራን።
እውነት ነው። አዎ እኔ እኮ እዚህ የአንቺን ፕሮግራም ሳይ ማለት ነው ብዙ አገልጋዮች እድሜያቸውን ሲጠየቁ እሱን ዝለው የሚሉት ነገር አይመቸኝም። By the way
የማይመቻቸው ያልደረሱ ሰዎች ናቸው።
praise God። አዎ እንግዲህ ክርስትና ስለ ክርስትና ለማውራት መሸምገል አለብኝ ብዬ አላምንም።
አዎ ልክ ነው።
ሽበት ማውጣት አለብኝ ብዬ አላምንም። ክርስትና ኢየሱስ ነው።
አዎ
ክርስትና ክርስቶስ ነው፣ ኢየሱስ ነው በቃ። እና ስለ ክርስትና ለማውራት ከኔ የተሻሉ ሰዎች of course አሉ፣ ግን እኔ ያየሁት የገጠመኝ ነገር ብዙ ግራ መጋባቶች አሉ።
አዎ
መንፈሳዊ ዓለም ውስጥ እኛ ያለንበት realm ውስጥ የመንፈስን ዓለም አለመረዳት ገባሽ?
አዎ
እግዚአብሔር የሚያይልሽን ነገር ሳታይ ስትቀሪ ግራ ትጋቢያለሽ።
አዎ
ገባሽ? እኔ የዛሬ ስንት ዓመት አሁን ጌታ ዘማሪ ትሆናለህ ሲለኝ አይመስለኝም ነበር። ዘማሪ ነኝ ምናምን ሙዚቀኛ ነኝ እኔ ደስ የሚለኝ አዎ፣ አልዘምርም።
ሙዚቃ ነው አልዘምርም ነበር እኔ። የሚገርም ነው።
በቃ እኔ በሙዚቃው በቃ ጌታን አገለግላለሁ ብዬ ነው።
አዎ
ዘማሪ ነሽ ሲልሽ ግን ይሄ ነው ግራ ይገባሻል።
ግራ ይገባሃል የሌለበት ስለሆነ።
አዎ መረዳታችን ጥቂት ስለሆነ እውቀታችን ጥቂት ስለሆነ ነው።
ልክ ነው።
እና የእግዚአብሔር ቤት በጣም ዋጋ ቢከፈልበት የሚያዋጣ ቤት ነው። እኔ ብዙ ዋጋ እርቦኝ ያውቃል፣ ጠምቶኝ ያውቃል፣ ተቸግሬ አውቃለሁ።
አዎ አዎ
ከወዳጅ ዘመዶቼ ከ friend ኦቼ በቃ እንደ ፈላጭ ምንድነው 10 ብር እያልኩ ኖሬ አውቃለሁ።
አዎ አዎ
በጣም ቸግሮኝ ማለት ነው። እና በዚህ አጋጣሚ እኔ ያልወሰድኩ ሳንቲም ያልወሰድኩበት ፓስተር አለ ለማለት ይቸግረኛል። በቃ ሲያገኝ እኔ ደግሞ ከቸገረኝ እንደ ሰው
እውነትህን ነው። ዝም ምናምን አትልም።
ፊት ለፊት ነው ቸገረኝ ብር ስጡኝ ነው የምለው ቀጥታ።
አዎ አዎ
እና ብዙ ወገኖቼን እንደዛ እያረኩ ነው። አንዳንድ የሳንቲም shortage ኦችን የገንዘብ እጥረቴን በቃ እንደዛ ነው ያለፍኩት። ብዙ ችግር አለ።
አዎ
ደግሞ አንዳንድ ጊዜ ገባሽ እኛ አሁን ለምሳሌ በተለይ ሙዚቀኞች፣ ዘማሪዎች ላይ የሚደርሰው አንዳንድ ነገር ይገርመኛል። ብዙ ፈተና ነው ያለው፣ በጣም ብዙ። ግን ቤተክርስቲያን ውስጥ ያሉ ሰዎች አይረዱትም፣ ገባሽ፣ አይገባቸውም ነገሩና ያለመረዳት ሰውየውን ያለመረዳት ያ ሰው የሚያልፍበትን ነገር አያውቁም።
አዎ
ገባሽ? በተለይ ህዝቡ በቃ መድረክ ላይ ወጥተሽ ይችን መከረኛ ሱፍ ለብሰሽ ሲያይሽ በቃ investor ነው የምትመስዪው እና ዞር ብሎ አያይሽም ሰው ስትቸገሪና የሚያገለግሉንን ሰዎች support ቢያደርጉ ይህ ሁሉ ፈተና ይህ ሁሉ አገልጋይ እኮ መስካሪ እኮ ነው።
አዎ አዎ ልክ ነው። እውነት እኮ
አሁን እዚህ እኮ አገልጋዮች ሲመጡ ታውቂያለሽ፣ እንደዚህ ቸግሮኝ እንደዚህ የሚበላው አጥቼ የማይል እኮ የለም።
እውነት ነው።
እኔም አንዱ ከዛ ውስጥ ነኝ። ምንድነው ችግሩን ያመጣው የሰው misunderstanding ነው። ገባሽ? እኔ አንድ ሰውዬ ለሆነ ፌዴሬሽን ስፖርት ፌዴሬሽን የሆነ ሚሊዮን ብር ሰጠ አሉ። የሆነ የሚታወቅ ሰው ነው፣ he's Christian። እዛ እሱ የሚያገለግልበት church ውስጥ ደግሞ ጫማ የተንሻፈፈ ወንጌላዊ ያለ እሱ እኮ millions ነው የሰጠው ለሆነ እንትን።
አዎ አዎ
ጥሩ ነው ለእንደዚህ አይነት ነገሮች ማድረግ፣ ግን
መቅደም የሚገባው
አዎ ሰውን መርዳት መረዳዳት ለምን እንደሌለ አላውቅም። ኢትዮጵያ ውስጥ ሰውን ማገዝ በቃ ዛሬ ሁሉም ይሰጥሻል፣ ይረዳሻል።
አዎ አዎ አዎ
ግን ጫማሽ የተንሻፈፈ ጊዜ የዛን ጊዜ ሰው ለምን እንደሚሆን ጌታ ብቻ ነው ጓደኛ የሚሆንሽ። እና በጣም ብዙ ዋጋ ነው የከፈልኩት በኢኮኖሚ ነገር በተለይ መከራዬን በልቻለሁ።
አዎ
ሳልዋሽሽ ነው የምነግርሽ። ግን ደግሞ እግዚአብሔር ቸር ነው። በቃ እኔም ልጄ እኔም ሚስቴም ልጄም ቤተሰቤም ተርበን አናውቅም፣ እርቦን አናውቅም።
አሜን
በቃ ደስ ብሎኝ ነው ሙሉ ነኝ በቃ።
አሜን አሜን። እግዚአብሔር ይመስገን።
እና ይሄ ነው
ደስ ይላል በጣም።
ለመሰለሽ መከራውን ከጀመርኩት አንደኛ እኔም እዚህ አለቅሳለሁ፣ ፍቅፍቅ ብዬ ነው የማለቅሰው።
አዎ አዎ
ሳለቅስ ደግሞ ለሰው የሚጠቅም ነገር የለም። ምን በቃ አለቀሰ ነው የሚባለው። ግን ከስር ከመሰረቱ ብንነሳ በቃ ለመስጠት ንፉግነት ነው ሰውን በረሃብ በችግር የሚገለው እንጂ የኔ እዚህ ጋር የኔን problem ማለት ጥቅም የለውም ብዬ ስላሰብኩ ነው ቀጥታ ወደ real እንትን ሄድኩልሽ።
አዎ ልክ ነው። እውነት ነው። የሚያልፍ ጊዜ ስለሆነ ያልፋል። አሁን ስላለፈ አይደለ እያወራ ያለው።
አዎ
ሌሎችም ደግሞ በእንደዚህ አይነት ሁኔታ ያሉ ሰዎች ደግሞ አልፈው ደግሞ ነገ ያወሩናል እና በሚያልፍ ጊዜ ላይ አብረን ብንሆን አንዳንዱን ነገር እኮ እኔ ለአንተ ባለመድረሴ ነው አይደለ ችግሩ በጣም እየጎላ የሚመጣው።
እውነት ነው። በጣም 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 ያ
ስለዚህ ትልቅ መልእክትን ያስተላለፍከው። በጣም ሙዚቃ ስለምትወድ ነበረ 200 ብር እየከፈሉ church ትጠብቅ የነበረው ወይስ ብር ስለሚያስፈልግ ነበር? ያኔ 200 200 ብር እየከፈሉ church እንኳን አስረሳ።
እንዴት ነበረ ይሊ? 250 ብር ነው።
250 ሂሳብ በጣም እየተሳሳትኩ ነው።
ሁለት አንቺ 50 50 ትቀንሻለሽ።
እሺ ትቀንሳለህ። እውነት ነው፣ እየነገሩኝ ነው እየነገሩ።
ድፍን ድፍን ብር ነው። Anyway ምን መሰለሽ፣ የዛኔ እኔ ናዝሬት ነበርኩኝ።
እሺ
ናዝሬት ነበርኩና ወደ አሰላ ከተማ መመለስ አልፈለኩም።
አዎ
ወደ አሰላ መመለስ ስላልፈለኩኝ አሰላ ምንም ገባሽ ውስጥ ያለው ነገሬ አይወጣም በቃ አሰላ ከተማ ብዬ ስላሰብኩ ነው።
አዎ
ከዛ ናዝሬት እዚህ ነው መቆየት የምፈልገው ብዬ በቃ በጣም አለቀስኩኝ በጌታ ፊት። ደግሞ ከ sister ኤ ጋር ነበር የምኖረው፣ አሁን አሜሪካ ነገር ያለችው።
አዎ
እሷ ተመረቀችና ወደ ስራ ሄደች፣ ወደ አዲስ አበባ መጣች ማለት ነው።
አዎ
አዲስ አበባ ስመጣ እኔ ብቻዬን ቀረሁ። እኔ ሙዚቃ መማር እፈልጋለሁ፣ በደንብ ጎበዝ መሆን እፈልጋለሁ። እና ከዛ አንድ መድኃኒት የምትባል ሴት አለች፣ church አላት፣ መከር የሚባል church ናዝሬት።
አዎ
እና church ውስጥ በቃ ልክ ዕቃዬን ይዤ ልሄድ ስል ነው ወደ አሰላ አፈላልጋኝ በሰው መልእክት ተላከብኝ። ይምጣ ያን ትንሹ ልጅ ነው የምፈልገው አለችና በቃ እሷ church በ250 ብር ተቀጠርኩኝ።
እሺ እሺ
250 ብር ስቀጠር በጣም እኮ የሚያሳዝን ታሪክ ነው እሱ ታሪክ። ይኸውልሽ 250 ብር ተቀጠርኩና ፍራሼና ዕቃዬን church ግቢ ውስጥ አስገባሁት።
እሺ
የእሷ የተከራየችው የቸርቹ የሆነች አንድ ትንሽ ክፍላች አስገባችሁ ከነ ሻንጣዬ ምናምን እዛ አስገባው። ከዛ እዛ ገባ። ኢየሱስ ጌታ ነው።
አሜን አሜን።
እና ከዛ ኢየሱስ ጌታ ነው።
አላለቅስም ብለሃል። እሺ አሜን አሜን።
Praise God። እዛ ክፍል ገባ። በዛው በቃ ሰውም ስለሌለ ለጥበቃ ከሚከፍሉ እኔ እዛው ቸርቹን እየጠበቅኩኝ keyboard ኤን እየተጫወትኩኝ ለአንድ አመት እዛው ከግቢ ሳልወጣ እዛው church ውስጥ አሳለፍኩኝ። Only thing church ውስጥ የማልኖረው ትምህርት ቤት በሚሄድበት ጊዜ ብቻ ነው።
አዎ
250 ብር ይሰጠኛል። እዛው አድራለሁ፣ ቸርቹን እጠብቃለሁ። በቃ በጣም ሙዚቃ technically rich እየሆንኩ መጣሁ።
አዎ ጥሩ ጊዜ ነበረ ለመማር እንትኑ።
በጣም እዛው church አለ keyboard። በቃ ዝም ብዬ የምሰማቸውን የጌታ ያውቃለን እነሱን ይማቃቸዋሉ አይደል?
አዎ አዎ
እነ ክርስቲያን ግርማ፣ እነ እንቁ ግርማ እና ቤኔዘር ግርማ፣ እነኚህ ግርማ family ዎች ማለት ነው።
አዎ
እና የእነሱን intro የሚሰሩትን keyboard ላይ በቃ በደንብ ቁጭ ብዬ መስራት ጀመርኩኝ ማለት ነው። የሚቀረኝ ካሴት የለም ነበረ።
የሚገርም ነው።
እንደውም ናዝሬት ከአዲስ አበባ ዘማሪዎች ሲመጡ እነሱ ባሉበት የነ በጣም famous የሆነውን ከባባድ የነ አቤኔዘርን ሙዚቃ እጫወት ነበረ።
የሚገርም ነው። የሚገርም ነው።
በጣም ደስ ብሏቸው ይመለሱ ነበረ። የዛኔ ያ ነው ያ ሰዓት ነው እዛ መከር የነበርኩበት ጊዜ ማለት ነው።
ደስ ይላል። አዎ
በጣም ብዙ ዋጋ ስለከፈልኩበት ደግሞ ምን ሆናል መሰለሽ፣ እዛ እኔ ያስገባኋት ክፍል ውስጥ አጋንንት የሚወጣበት ክፍል ነው።
አዎ
በቃ ላይ ላይ ነው የሚወጣው የሚሄደው አጋንንቱ ያመጡታል።
የሚገርም ነው።
አጋንንት እኔ በተኛሁበት
እዛ ይጸለያል ተሻግሮ
አስወጥቶ ይዟት ይወጣሉ ላይ ላይ ማለት ነው። አንዳንድ ደግሞ አጋንንት ተንኮለኛ ነው።
ኢየሱስ
እቃዬን ልብሴን ዝርክርኩን አውጥቶት
አዎ እዛው ስለሆነ የሚጸለየው
በቃ እኔ ክፍል ነው የአጋንንት የሚጸለይበት ክፍል ነው ያረፍኩት እኔ።
የሚገርም የሚገርም
እና ብዙ በጣም
ደስ ይላል። ቤክዬ ጥያቄዎቼን እቀጥላለሁ።
እሺ፣ praise God፣
እንግዳ አለ። አዎ እንግዳ መጥቶ ይሆን? እንግዳ ከመጣ ለአንተ ሁለት እንግዳ ነው ያደረኩልህ፣ በዘመድ ማለት ነው።
ኧረ praise God፣ አስደሰትሽኝ።
በተራ በተራ ነው እንግዶች የሚገቡት።
ተራ በተራ
መጀመሪያ የመጀመሪያውን እንግዳ አስገባና ከዛ በኋላ ወደ ቀጣዩ ይሄዳለሁ።
እሺ፣ praise God፣
እንግዲህ እንግዶቹ እስከሚመጡ ግን አንድ ጥያቄ ልጨምርልህ።
እሺ፣
በጣም በቃ ይሄ ለእኔ ከባድ ጊዜ ነው ብለህ እንደው እኔ አገልጋይ ለምንድን ነው ያረከኝ ጌታ ወይ ለምን አገልጋይ ሆንኩ እንደው በቃ ሰርቼ ብበላ ይሻለኝ ነበር ብለህ ታውቃለህ?
እውነት ነው፣
ብለህ ታውቃለህ? እንደዛ ያልክበት ጊዜ አለ?
እውነት ነው፣ እውነት ነው። እንደውም መኪና ስራ ጀምሬ እኮ ነበረ።
እውነትህን ነው።
አዎ በቃ እኔ ምንድን ነው ኑሮ እንዳልኩሽ ከባድ አይደል?
አዎ አዎ
ምንድን ነው የሚሻለኝ ያልኩ በቃ እኔ እንዴት ነው ቤተሰብ አለኝ። ቅርብ ጊዜ እኮ ነው ይሄ ነገር የሆነው።
ከዛ ምን ነው የሚሻለኝ ብዬ በጣም ተጨነኩኝና በቃ ጀምራለሁ አልኩኝ። ከእህቴ እንዳልኩሽ ዲያስፖራዎቹ በጣም ያግዙኝ እነሱ ናቸው። ምንም ነገር ስል በቃ ስለሚወዱኝ በቃ ከወንድሜም ብር ወስጄ ከእህቴም ብር ወስጄ መኪና ማስመጣት ጀመርኩ።
አዎ አዎ
መኪና ማስመጣት ጀመርኩና ጥሩ መስራት ጀመርኩ፣ ማትረፍ ጀመርኩ። ከዛ መድረክ ላይ ወጥቼ መዝሙር ማቆም መዝሙር መዘመር አቃተኝ።
ኦ አዎ
ሰላም አጣሁ፣ እረፍት አጣሁ። ከዛ በቃ እንደ ድሮ እየተጨነኩኝ በኑሮዬም በምኔም
አዎ
እየተጨነኩኝ ብኖር ይሻለኛል፣ ጌታ ሆይ አንተን አገለግልሃለሁ።
አዎ
በቃ ልጆቼን ሚስቴን ብቻ እንዳይራቡብኝ እንጂ እኔ ሁሉ ይቅር ብዬ ቢዝነሱንም እርግፍ አድርጌ ትቼ ዳይም የተበዳደርኳቸውንም የተወሰነ እንደ አድርጌ በቃ seriously አገልግሎቴን ጀመርኩ፣ ንስሐ ገብቼ።
አዎ አዎ አዎ
ምክንያቱም የኔ ንግድ ጥሩ ነው፣ ግን እኔ ነጋዴ አይደለም፣ ቦታ አይደለም።
አዎ
ያው ኑሮ ስላሰቃየኝ ነው ወደ ንግዱ የገባሁት እና ደግሞ ያለኝ ሰላም ይሻለኛል። ያችን ትንሿን ነገር አድርጌ ስኖር የሚሰማኝ እረፍት የሚሰማኝ ደስታ ይሻለኛል። ነግጄ አትርፌ የሆነ የተረፈ ነገር ከሚኖረኝ በትንሽዬው እግዚአብሔር እንዳስለመደኝ እሱ ይሻለኛል ብዬ ንስሐ ገብቼ አቆምኩት።
ትክክለኛ ምርጫ ነው። ደግሞ እግዚአብሔር አሁን ራሱ የሰራው መዝሙር እኮ ወደኋላ እመለስበታለሁ እንጂ በጣም እኮ ነው የተባረክ ነው።
አዎ
በቃ የእግዚአብሔር እጅ ያለበት እግዚአብሔር ይመስገን።
አሜን አሜን።
በጣም ደስ ይላል። እሱን እመለስበታለሁ በኋላ። እንግዳዬን አስገቡልኝ። እሺ እንግዳችን እናስገባለን። ቤክዬ ያው እንግዲህ አዎ
ብዙ እንዴ
የሆነ ሰውዬ እየጠበቀ ነበር።
ናልኝ እስኪ ጌታ ወይኔ ብዬ እንዴት ነህ? የእግዚአብሔር ሰው oh my
እግዚአብሔር ይመስገን።
እንዲዬ ፓስተርዬ እንኳን ደህና መጣ።
God
እግዚአብሔር ያክብርልኝ።
ሰላም ሰላም፣ እንዴት ናችሁ?
ደህና ነህ?
እግዚአብሔር ይመስገን።
እግዚአብሔር ይመስገን። ካሜራማኖች ወይስ ህዝቡን ነው ሰላም ያልከው?
እንዱዬ
ህዝቡንም ሁሉንም እዚህ ያሉትንም
እግዚአብሔር ይመስገን
surprise
እኮ እንዴት እንደምትዋደዱ በቃ አዎ አይደለ?
እንዴት ደስ እንዳለኝ ጌታ ስሙ ይባረክ።
አሜን
በጣም ነው የምወደው እኮ እንዲህ
አሜን። እግዚአብሔር ይመስገን።
ቤቱ
በጣም ደስ ይላል። እንዴት ነህ?
እግዚአብሔር ይባረክ።
ሁሉ መልካም ነው።
በጣም ጥሩ፣ ሁሉ ጥሩ ነው።
እንኳን ደህና መጣ።
ጌታ ይመስገን።
ሁሉ ድንቅ ነው። ፓስተር አልቻለም እኮ በቃ ይኸውልህ እያየ
እኔን ሲያገኝ በደስታ ነው።
መንፈስ አገኘው፣ በደስታ ተጥለቀለቀ።
በጣም ጌታ ይመስገን።
ቤክዬ
ፈጽሞ አልጠበኩትም። ይገርምሻል፣ በእውነት ነው የምልሽ።
በእውነት እሱ እኮ ነው ጥሩ ጎኑ። ታዲያ እንኳን አልጠበቅከውም። ቅርብ ጊዜ አንድ መዝሙር ሰርተሃል አይደለ? ፓስተር እንዳለን
እንዲህ
እንዴት ነበር ምላሹ? ዩቲዩብ ላይ ለቀኸው ነበረ። ስታየው ምን አልክ? እንዲዬ ዝማሬውን።
መጀመሪያ ዩቱብ ላይ ከመለቀቁ በፊት አይቼዋለሁ። በጣም ነው ደስ ያለኝ።
እሺ
ያው ብዙ ሰዎች ምናልባት መዝሙሩ በመዘመሩ ምን ተሰማህ? በጣም ደስታ ደስታ ነው የተሰማኝ።
አዎ
መዝሙር ሲሆን እኮ ነው እንደዚህ ሰው የሚዘምረው።
ልክ ነው። እውነት እኮ ነው። ትክክል ነው። አዎ
መዝሙር ባይሆን ኖሮ ብዙም አይዘምርም ነበር።
እውነት ነው። እውነት ነው። እግዚአብሔር ይመስገን። እንዴት ነው ትውውቅነታችሁ፣ ቅርበታችሁ? እንዴት ዝማሬዎች ሰርተሃል አንተ? ምን ያህል መዝሙሮቹን ነው የሰራው? ሙዚቃውን ያጀብከው? የትኛው የትኛው መዝሙሩን?
እንግዲህ ወደ 8 9 መዝሙር ነው የሰራሁለት።
አዎ የአሁኑ ላይ ማለት ነው።
አዎ እና የትኛውን ስለ ስራው ልንገርሽ ወይስ ስለ
እሺ ስለ ስራው እንዳለ ስለነበረው ስለ መንፈሱ share ትደራረጉ እንደነበረ በጣም ጥሩ ጊዜ እንደነበራችሁ ሰምቻለሁ።
በጣም
ያን ስራ እየሰራችሁ
በጣም ያው ወደ 8 መዝሙር ነው የሰራሁት። ያው ሰው ያውቃቸዋል፣ የተሰሩትን ያውቋቸዋል።
እስቲ ለምሳሌ ተወሰነው።
ለምሳሌ እኔ ቆሜ የሚለው መዝሙር እኔ ነኝ የሰራሁት።
እሺ
ሳትነካኝ እኔ ነኝ የሰራሁት።
ሳትነካኝ በጣም ደስ የሚል ዝማሬ።
አልደርቅም ያው ምንጭ፣ እንደገና ደግሞ ሁሉን ችሎ ሁሉን ችሎ የሚያስችለኝ እሱ አልወጣም
አዎ አግዘው። እሺ እሺ አዎ
እሱ ያልወጣ ነው።
አልወጣም። በጣም አሪፍ አለ ደግሞ የተሰራ ያልወጣ አለ።
እሺ እሺ
እንደገና ደግሞ መዳኔ
መዳኔ
መዳኔ በጣም ነው ደስ የሚለው።
መዳኔ ፍጥነት ጨምሬ
ፍጥነት ጨምሬ
የሚገርም ነው። እንዳለ በጣም ብዙውን አንተ ነው የሰራው ማለት እኮ ነው አይደል?
አብዛኛው
ፍጥነት ጨምሬ እንደገና ደግሞ እንትን የሚለው
አብዛኛውን እሱ ነው የሰራው።
ለስም ክብር ዘምራለሁ። ቅዱስ ቅዱስ
ቅዱስ ቅዱስ ወድስሃለሁ የሚለው ማለት ነው።
አዎ በጣም ደስ ይላል።
ስላለው በዚህ
እንደገና ደግሞ ምንድን ነበር ያቺ ፊዟ ምንድን ነበረች?
ክብር ይሁን የመጽናናት ደም
ክብር ይሁንልህ የመጽናናት ደመና የሚለው ነው።
አዎ
እነሱን እንግዲህ እኔ ነኝ።
አብዛኛውን አንተ ነው የሰራው ብዙውን ማለት ነው። የነበራችሁ ጊዜ ምን ይመስል ነበር?
ምንድን ነው መሰለሽ እሱ ሲያገለግል እዛ ካሴቱን ስሰራለት ስቱዲዮ ውስጥ ይመጣ የነበረው መንፈስ
አዎ
በቃ እናለቅሳለን። ይገርምሻል፣ እሱም ያለቅሳል፣ እኔም አለቅሳለሁ።
በጣም በጣም
ከዛ አንዳንድ ጊዜ እንደው መስራት ያቅተናል። በቃ ቁመን ምን እናድርግ ለው እንባባላለን።
አዎ
ይገርምሻል፣ የሚመጣው የነበረው የእግዚአብሔር መንፈስ በጣም ይቆጣጠረ ነበረ
አሜን አሜን።
እና በቃ በጣም ይጸልይልኛል። በጣም አብረን እናሳልፋለን። በጣም ወደዋለሁ።
አዎ
በቃ በወንድም የሆነ ወንድማማቾች ሆነን በዛ ስራ በህይወት ምንጭ በሚለው ስራ በቃ እኔ ከሱ ውጪ መዋል አልችልም ነበር።
አዎ አዎ የሚገርም ነው።
እሱም ቤቱ ሄጄ አድራለሁ ለሳምንት ምናምን እኮ ነው የምልህ። ከሱ ስር በቃ አልጠፋ አልኩኝ። በጣም እንስቃለን።
አዎ
ከዛ ደግሞ በበለጠ በጣም መንፈስ ያካፍለኝ ነበር እንዳለ የእግዚአብሔርን ቃል ያካፍለኛል።
አዎ አዎ
እኔም ደግሞ የማያቸውን አንዳንድ ነገሮች ነግረው ነበረ እና በጣም በቃ family ሆንን እና ከዛው በቃ በተለይ እንዲሁ የማይበት የእግዚአብሔር ነገር ያስቀናኝ ነበር።
አዎ
ይገርምሻል፣ እሱ ላይ የማየው የነበረው የእግዚአብሔር መንፈስ ሁሌ ነው የምለው እና ጸልይልኝ ይለው ነበረ።
አዎ አዎ
ጸልይልኛል። ይገርምሻል፣ እጁን ጭኖ አይዞህ በርታ።
አዎ
እኔ ደግሞ ረሃብ ነበረኝ፣ ጌታን የምራብበት በቃ መንፈሳዊ ነገር የመንፈሳዊ ነገር ረሃብ ነበረኝ።
አዎ
እሱም ይመሰክራል እና ያ ነገር ከእሱ ጋር ስገናኝ በቃ የሆነ እየነደደ ያለ እሳት ላይ እንደ ቤንዚን እንደ ማርከፍከፍ አይነት ሆነ።
ልክ ነው።
እኔ በጣም ተቀጣጠልኩኝ። በዛው እግዚአብሔር አገዘኝ።
በመንፈስ ስለሰራችሁት ነው አይደል?
ረስ በቃ በጣም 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 praise God።
ዝማሬው ራሱ እኛን የነካው በጣም ደስ ይላል። እንዲህ እንትን ነው አንተ እንግዳ ሆነህ እሱ የሚያወራ ሁሉ መሰለኝና
አዎ ትንሽ አንድ 4 ሰዓት ልረጋጋ ብዬ እንዲህ ፈገግ አላለ እንጂ
እኔ እኮ ልንገርሽ ይኸውልሽ እንደሱ በህይወቴ የሚያስቀኝ እኮ ሰው የለም። እንዳለ የሚያስቀኝ እኮ የለም።
እንትን አረጋችሁት። እኔ እንኳን የዜማ ስንቁን ስሰራ እንኳን
ለመሰል እንደ ዝም ስለምትል በቃ እስኪ በሱ ልጀምር ብዬ እኮ ነው ገብተህ ቁጭ ብለህ ዝም ስትልብኝ እስቲ አንተ አውራ ብዬ ለእሱ ዕድል ሰጠሁ።
እንትን ካሜራ ፊት ለፊታችን እንዳለ ታስቦ ከተሰራ አይሳካም።
አዎ እውነት እኮ ነው፣
ለዛ ነው ነፃ መሆን አለብን።
እውነት ነው።
እና ደግሞ ለቤተሰቦቻችን በክርስቶስ ለሆኑት ሁሉ ስለሆነ ይሄ መልካም ነገር የሚደርሰው እንደው በቲያትረኛ መንፈስ እንደው የሆነ ነገር ሆኖ ሳይሆን ነፃ ሆነን ነገሮችን ማከናወን አለብን።
አዎ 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 ልክ ነው።
አዎ እንግዲህ እንደተባለው በጣም ከቤኪ ጋር በጣም አስገራሚ የሆነ ጊዜ ያሳልፈናል።
አዎ
አሁንም ያለን relationship በዛው የሚለይ አይደለም እና ጌታ ፈቅዶ እንግዲህ ከእሱ ጋር ከተገናኘንበት ጊዜ ጀምሮ በአዲስ መልኩ የምሰራቸው ካሴቶች ጥሩ ሙዚቃ ማግኘት ችለዋል እና በዚህ በህያው ምንጭ ላይ ጥሩ በጣም ተሰምቶ የማያውቁ የ music art ኦች ነው የታዩት ማለት ይቻላል እና በጣም well ክህሎት ያለበት መንፈስ ተኮር የሆነ በጣም ደስ የሚል ከግርግር የጸዳ ነገር ነው በእውነት ያከናወነልኝ።
አዎ
አመስግኜው አልጠግብም። ምክንያቱም በብዙ በሙዚቃ ስበደል ነው የኖርኩት።
አዎ
መዝሙሮቼ እንትኖችን ሙዚቃ ተጫዋቾችን approach እንደ ሌሎች ልጆች በጣም ቅልጥፍጥፍ ብዬ approach የማድረግ አቅም የለኝም። ሲደውሉልኝ ወይ እሄዳለሁ፣ ከዛ ተወዋለሁ፣ ካልደወሉ ጸጥ ጸጥ ነው። እንዲህ አይነት ባህሪ ነው ያለኝ። ቤኪ ግን ይሰራልኝ ከቤት ድረስ መጥቶ ይዞኝ እየሄደ ትልቅ ብቃት ነው ውስጥ ያለው። በጣም እግዚአብሔር ያስቀመጠብህን ነገር ቶሎ ለህዝብ እናድርስ። ይሄ መዝሙር ቢወጣ በጣም ትልቅ የሆነ impact ይፈጥራል። ግድ የለም እየታየኝ ነው ጊዜው ነው ምና ይለኛል። እኔ ያው የካሴት ህትመት የሚባለውን ነገር አንድ የሆነ ነገር ማግኛ አድርጌ አልቆጥረውም።
አዎ አዎ
ሰው መንፈሳዊ ነገር ካገኘበት ከዛ በላይ ለእኔ ካሳ የለኝም። እግዚአብሔር በዛ ከከበረ እና ከኔ አስቀድሞ በደንብ አይቶ በትጋት ነው ነገሮችን ያከናወንልኝ።
አዎ
ሙዚቃ ተጫዋቾች ብደውልሽላቸው somehow ይሰማል በብዙ የስቱዲዮ ሰዎች ላይ ደውለሽ እንኳን የማያነሱበት የሚጠፉበት ጊዜ አለ። እሱ ግን ቤት ድረስ መጥቶ ይዞኝ እየሄደ ካለሁበት እያደነ የጽድቅ ቁጣዬንም እየቻለ ምን እያለ ያንን ሊያከናውንልኝ ይችላል። በጥቂት ጊዜ ውስጥ ነው ይገርምሻል፣ ያንን ሙዚቃ እንደዚያ ያከናውንልኝ ትልቅ ካሳ ነው እግዚአብሔር በሱ በኩል የካሰኝ። እና እንዳለው ስቱዲዮ ውስጥ እንቀጣጠል ነበረ። እግዚአብሔር በሱ በኩል ታይልኝ በሚለው የወጣውን አልበም የዛን ጊዜ አይተነው ነበር። በጣም መልካም ነገር እግዚአብሔር ባንተ ያደርጋል። የሚገርም ነገር ነው የሚያልፍብህ። ትልቅ የእግዚአብሔር ነገር ውስጥ አለ እለዋለሁ። ከሁሉ በላይ በጣም ንጹሕ ልብ ነው ያለው። ከጀርባ ምንም የሚያከናውናቸው ሸሮች፣ በሰው ላይ የሚያካሂዳቸው እንቅስቃሴዎች የሉም። ንጽህና ነው። ቃል ይፈልጋል። የእግዚአብሔርን ነገር መስማት ይፈልጋል። That's why እግዚአብሔር አምላክ የሆነች ልዩነት በህይወቱ ላይ ሊያመጣ የወደደው ከአንድ ሙዚቃ ከመደርደር ባለፈ more በህይወቱ ላይ ያደገንና የጨመረን ነገር እግዚአብሔር ያመጣው ልቡን አይቷል። በጣም ንጹሕ ልብ ነው ያለው። ስለ ራሱ ከሚናገር ይልቅ እኔ ስለ እሱ ብናገር more ይቀለኛል ብዬ አስባለሁ። እና በጣም ትልቅ ትልቅ ነገር ከዚህም በኋላ እኔ just በጣም እጠብቃለሁ። በ international ደረጃ በ international ቋንቋ በእንግሊዝኛም በሌላም ቋንቋዎች በሚችለው ሁሉ የጌታን ዝማሬዎች ይዞ እንደሚወጣ እጠብቃለሁ። ይሄ ብቻ አይደል፣ ትልቅ ብቃት አለ እና ሙዚቃዎቹ ቁጭ ብሎ ከሰራ ካላለግመ በጣም የሚገርም አይነት ብቃት ገና ተመንዝሮ የማያልቅ ትልቅ ሀብት ነው እግዚአብሔር በውስጡ ያስቀመጠው።
የተወደዳችሁ ተመልካቾቻችን የስጦታዎቻችን ፕሮግራም የተፈቀደልን ሰዓት በዚህ ተገባዷል። እንግዲህ ሳምንት ደግሞ እንደገና የዚህን ቀጣይ ክፍል ደግሞ ይዤላችሁ እቀርባለሁ። እስከ ሳምንት በያላችሁበት ጌታ ኢየሱስ ከእናንተ ጋር ይሁን ማለት እወዳለሁ። ሰላም ሁኑ።